ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ Surprise የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ ደግሞ የምንገኘው በጀርመን አደባባይ ቤተል በሚገኘው store ኣችን ላይ ነው። እንግዲህ ላለፉት በርካታ ዓመታት በጣም የተለያዩ ሰዎች ለአገልጋዮች ይሆናል የሚሉትን፣ በጣም የሚጠቅም፣ የሚረባ፣ ያልተጎዳ፣ ጥሩ ነው ብለው የሚያስቡትን ነገር ላለፉት በርካታ ዓመታት የተለያዩ ቅዱሳኖች እያበረከቱልን ይገኛል። እንግዲህ በተለያየ ፕሮግራሞቻችን ላይ እንዳሳየናችሁ ያንን ደግሞ በታማኝነት ደግሞ ለሌሎች እንዲደርስ እያደረግን ነው ያለነው። ዛሬም ደግሞ እዚህ የተገኘ ነው። ዛሬም ለተወሰኑ አገልጋዮች ባለፈው ጊዜ ላይ ቃል በገባነው መሰረት ደግሞ ለማስረከብ ነው የመጣነው። እንግዲህ ባለፈው ጊዜ ላይ ያቀረብኩላችሁ ፓስተር ተስፋዬ ገብሬ ነው። ፓስተር ተስፋዬ ገብሬ ሁላችሁም እንደምታውቁት በወንጌል ስርጭት በተለይም በጣሰው የወንጌል አገልግሎት ታላላቅ ድሎችን በእግዚአብሔር መንግስት እያስመዘገበ ያለ፣ በጀማ ስብከት፣ በሜዳ ላይ ስብከት፣ one to one ስብከት በጣም አስገራሚ ስራዎችን የሚሰራ፣ ከኋላ ታሪኩ ደግሞ ስናየው በጣም አስገራሚ የሆነ በጥንቆላ ውስጥ የነበረ፣ ከዛም የተነሳ ደግሞ እስከ ቤተ መንግስት ድረስ ቤተ መንግስት መኪና መድበውለት፣ ሄሊኮፕተር መድበውለት ያንን የጥንቆላውን ዓለም ይገልጥ የነበረ፣ በዛ ዓለም ውስጥ በጣም ተዘፍቆ የነበረ ሰው እንደነበረና ጌታን ካገኘ በኋላ ደግሞ በበቀል መንፈስ ተነስቶ በጣም ታላላቅ ገድሎችን፣ ታላላቅ ሰዎች የማይደፍሩባቸው ቦታዎች ላይ ጭምር በመሄድ የወንጌልን ስራ እየሰራ ላለፉት በርካታ ዓመታት በወንጌል አርበኝነት የምናውቀው ሰው ነው። ታዲያ ከሱ ጋር በጣም ጠንካራ የሆነ interview ጊዜ ነበረን። በጣም በርካታ ሰዎች ለካ ሰው ከዚህም አይነት ጥልቀት ውስጥ መውጣት ይችላል፣ የእግዚአብሔር እጅ ከማዳን አላጠረችም የሚለውን ነገር አይተዋል። በጣም በርካታ ሰዎች ተገርመዋል። በሱ ምስክርነት ብዙዎች ሲጽናኑ፣ ብዙዎች ሲያለቅሱ ነበረና እግዚአብሔር እንዴት እንዳዳነው ሲመሰክርልን ነበረ። ከዛም አልፎ ተርፎ ደግሞ በወንጌል ያገኛቸውን ፍሬዎች፣ በወንጌል የሰራቸውን ስራዎችን ስንመለከት ነበረና የዛ ጊዜ ላይ ታዲያ እኛ በ surprise ስጦታ ለሱ ያበረከትነው ጥቂት የገንዘብ ስጦታ ነበረ። ከዛ በኋላ ግን ቃል በገባነው መሰረት ከሱ ጋር በወንጌል የሚያገለግሉ፣ በጣሰው የወንጌል አገልግሎት ላይ አብረውት የተሰማሩትን ሁለት ሰዎችን surprise ማድረግ እንፈልጋለን ብለነው ነበረ። የምንችለውን ያሉንን እቃዎችን መርጠው እንዲወስዱ ብለን ነበረ። ዛሬ ታዲያ ያንን ለማስረከብ ነው የመጣነው። እንግዲህ ዛሬ ሶፋዎችን ለሁለት ቤተሰብ የሚሆን ሶፋ፣ ጠረጴዛ፣ እንዲሁም ቴሌቪዥን፣ እንደገና ደግሞ በተወሰነ መልኩ ደግሞ እንደዚህ እቃ ማስቀመጫ፣ መጽሐፍ መደርደሪያ፣ እንዲህ እንዲህ አይነት ነገሮችን፣ ምንጣፎችን፣ የተለያዩ ስጦታዎችን ዛሬ እናስረክባለን። እሱ ጋር ለሚያገለግሉ፣ አብረውት ለሚዘምቱ፣ ሌትና ቀን ለሚደክሙ፣ ማንም ሰው ሳይከፍላቸው ግን እግዚአብሔር በሰማይ ያላቸውን ብድራት በመመልከት ለሚያገለግሉ በጣም የምንወዳቸው ትልልቅ የወንጌል አርበኞች ናቸው። ለእነሱ ዛሬ ለማስረከብ ነው የመጣነው። እንግዲህ ያው የሚረከበን ራሱ ነው እና እሱን ያው በመጨበጥ እናስረክበዋለን። እንግዲህ ፓስተር በጣም ደስ ብሎናል። ያው ባልነው ቃል መሰረት ይሄንን አስረክበናል። ተባረክልኝ።
በጣም ጌታ ኢየሱስ ዘመንን ይባርክ።
አሜን፣ አሜን።
በጣም ደስ ይላል። በጣም እናመሰግናለን። በጣም እናመሰግናለን ፓስተር ዳኒ፣ በእውነት በጣም ነው ደስ ያለኝ። እነዚህ አሁን አብረውን ያሉን ልጆች እያገለገሉ ከኔ ጋር ብዙ ዓመት አገልግለዋል። እያገለገሉ ግን ምንም የሌላቸው ናቸው። በጣም በእርግጠኝነት ምንም የሌላቸው ናቸው እና ይሄን ማግኘት ማለት ቀላል ነገር አይደለም። እግዚአብሔር ዘመንህን ይባርክ፣ አገልግሎትህን ይባርክ፣ ተባረክ። እና ደግሞ ይህንን አስፈላጊውን ነገር ለፓስተር ዳኒ ለ surprise አገልግሎት እየላካችሁ ያላችሁ ሴቶችና ወንዶች ዘመናችሁ ይባረክ፣ ህይወታችሁ ይባረክ፣ ኑሯችሁ ይባረክ። የብዙ ሰዎችን ቤት የብዙ ሰዎችን ጓዳ እየደረሳችሁ ስለሆነ አሁንም በዚሁ አገልግሎታችሁ እንድትበረቱ በጌታ ፍቅር እናበረታታችኋለን። ምክንያቱም እርፍ ይዞ ወደኋላ መመልከት አይፈቀድም ስላለ ኢየሱስ ጀምሮ ማቆም አይቻልም። እስከ መጨረሻው ድረስ መለብለብ ነው ያለብን። እስከምንሄድ ጌታ ወደ ራሱ እስኪወስደን ወይ እሱ እስኪመጣ ድረስ በተሰማራንበት አቅጣጫ ወጥረን መቀጠል ስላለብን አብራችሁት እንድትሆኑ በጌታ ፍቅር አበረታታለሁ። ዘመናችሁ ይባረክ፣ ህይወታችሁን የሰማይ አምላክ እግዚአብሔር ይባርክ ማለት ይችላል እፈልጋለሁ። ተባረኩ። በጣም እንወዳችኋለን።
እንደው ፓስተር አብረው በጣም የሚያገለግሉ ብዙ ሰዎች አሉ። ጥቂት ሰዎችን ነው የጠራ ነው እና እንደው ከጣሰው አገልግሎት አንጻር ስትመለከት በጣም በርካታ ነገሮች ያስፈልጋቸዋል። ባለፈው ጊዜ ስትለኝ ነበር፣ የተለያዩ ቦታዎች ላይ መውጣት ትፈልጋላችሁ፣ ግን አብረዋችሁ የሚቆሙ አካላት የሉም። በወንጌል ያልተደረሱ በኢትዮጵያ ያሉ ስለ ኢየሱስ ያልሰሙ በጣም የሚገራርም ክልሎች እንዳሉ ሰምተናል እና ከዛ አንጻር እንደው ጥሪ ብታስተላልፍላቸው።
አመሰግናለሁ። በጣም አመሰግናለሁ። አንድ ጊዜ ወልዲያ የሚባል አካባቢ ሄደን ነበር። ወልዲያ የሚባል አካባቢ ሄደን ወንጌል እነግራታለን ለልጅቷ። ጌታ ኢየሱስን ታውቂዋለሽ ወይ? ጌታ ኢየሱስ የሚባል እኮ አለ ስንላት፣ ኧረ እኔ እዚህ ሰው ብዙ ሰው አላቅም። ይህን ሰው ምናልባት ሊያውቁ የሚችሉት እትዬ እንትና የሚባሉ ሴትዮ ናቸው ብዙ ሰው የሚያውቁት። ማለት ኢየሱስን የመንደሩ አንድ ሰው መስሏታል። ገብተዋል። ይሄን ያህል ድረስ ነው። በብዙ አቅጣጫ ወንጌል የተሰራ ይመስላል። አልተሰራም፣ አልተሰራም። በ2014 ዓመተ ምህረት ባለፈው ስንነጋገር እንደነበረው በጣም በርካታ ቦታዎች ከአዲስ አበባ ውጭ ለመሄድ እያሰብን ነው። ምናልባት ከዚህ በፊት በነበሩን አገልግሎቶች 28ም 24ም የመጨረሻ 17 ምናምን አካባቢ ነው የምንሄደው በአንድ ከተማ ውስጥ፣ ማን ነው ከአዲስ አበባ ውጪ። በአሁኑ ደግሞ የበለጠ ስራ መስራት ስለምንፈልግ ያስፈልጉናል ብዙ ነገሮች። ገንዘብ ያስፈልገናል፣ sound system ያስፈልገናል። በተለይ ውጭ ሀገር ያሉ ሰዎች፣ በዚህ አጋጣሚ ውጭ ሀገር ያሉ ሰዎች በቀላሉ ሊያዙ የሚችሉ speaker ኦች አሉ፣ charge የሚደረጉ ማለት ነው። እነሱ ነገሮች ቢላኩልን በእውነት በጣም ብዙ ስራ እንሰራለንና ብዙ ቦታ ስለምንሄድ እንደሚታወቀው ይሄ ministry ስለሆነ አስራት፣ መባ፣ የፍቅር ስጦታ ምናምን የምንሰበስብበት ቦታ የለንም። አስራታችንም መባችንም የፍቅር ስጦታችንም በሚዲያ ላይ ተከታትለው የሚልኩልን ሰዎች ስለሆኑ አብራችሁ እንድትቆሙ በጌታ ፍቅር እናበረታታችኋለን። በቃ ወንጌል እንስራ። አሁን ስለ እኔ ታሪክ ስትሰሙ ከዚህ ጉድ እንዴት እግዚአብሔር ከዚህ ጉድ ያወጣል? አዎ ያወጣል። አውጥቶም ደግሞ ለራሱ ክብር ይጠቀማል። ክብር ለኢየሱስ ይሁን። እናንተም እያንዳንዳችሁ የወጣችሁበት ነገር እኮ ጉድ ያለው ነገር ነው። ስላልተናገራችሁት ነው፣ መድረክ ስላላገኛችሁ እንጂ ብዙዎቻችሁ ከኛ የባሰ ነገር ውስጥ ማጥ ውስጥ የነበራችሁ ጌታ ያወጣችሁ ሰዎች አላችሁ። ካወጣን ደግሞ የምናደርገው ነገር መኖር አለበት። ጌታ ኢየሱስ አገልግሎት ላይ በነበረበት ጊዜ እነ ማርታ፣ እነ ሰሎሜ፣ የኩዛ ሚስት የሚባሉት በአገልግሎት ይደግፉት ነበር። በአገልግሎት በአካባቢያችሁ፣ ለእኛ ብቻ አይደለም እላችሁ፣ በአካባቢያችሁ በወንጌል ስራ ላይ ያሉ ሰዎች ካሉ በግልም ይሁን በቡድን እርዷቸው። በቃ አክሊሉ የጋራ ነው። አንድ ክርስቲያን ከሶስቱ አንዱ ውስጥ መኖር አለበት ብዬ አምናለሁ። አንደኛ በወንጌል ስርጭት ውስጥ መኖር አለበት፣ በሰባኪነት ወጥቶ። ሁለተኛ ይህን ካልቻለ በጸሎት መቆም አለበት። ሶስተኛ ደግሞ በገንዘብ። እነዚህ ሶስቱ ወንጌልን ለማስፋፋት በጣም ወሳኝ ነገር ስለሆኑ ከሶስቱ በአንዱ እንድትሆኑ አበረታታችኋለሁ። እንደ ቅድም ደግሜ እንደነገርኳችሁ እኔም ራሴ አሁን ዛሬ ደግሞ እንደገና መጥቼ ይሄው ኮምፒውተር ተቀብያለሁ፣ ምንጣፍ ተቀብያለሁ። ምን ዝም ብሎ መስጠት ነው ዳኒ፣ እግዚአብሔር ረድቶታልና አሁንም ጨምሩለት። እግዚአብሔር ዘመናችሁን ይባርክ። ተባረኩ። አብረን ወንጌል እንስራ ነው የምለው። ተባረክ ዳንዬ፣ በጣም ደስ ብሎኛል። በጣም የሚገርም ጉደኛ ልጅ ነው ዴቭ ማለት። ጠዋት አይሱዙ ላይ mic ሰጥቶ ቢለቁት እስከ ማታ ድረስ አይደክምም። ጌታ የረዳው ሰው ነው። አብሮኝ የሚያገለግል ወንድሜ ነው። እስኪ ዛሬ ደግሞ ሶፋ ተቀብሏል።
እንግዲህ ዴቭ በጣም ደስ ብሎናል። እኛም ደግሞ በአገልግሎት ከጎንህ ለመቆም በመቻላችን እግዚአብሔር አብዝቶ ይባርክ ማለት እንፈልጋለን። በጣም ጥቂት ነገር ነው አደረግን ማለት የምንችለው አይደለም፣ ግን በወንጌል አብሮ ሰራተኛ ነን ለማለት ነው እና የተሰማህን ነገር ማካፈል ትችላለህ።
እሺ፣ ጌታ ይባርክ። እኔ ማገለግለው ጣሰው ዓለም አቀፍ የወንጌል አገልግሎት ውስጥ ለብዙ ጊዜ ከፓስተር ተስፋዬ ገብሬ ጋር ለብዙ ጊዜ ገጠር ከተማ ሳንል በብዙ አቅጣጫ እንሰራለን። እግዚአብሔር ረድቶናል። በብዙ ክልሎች ላይ ሄደን ነው እግዚአብሔርን ስራ የሰራ ነው። በእግዚአብሔር ጸጋ፣ በእግዚአብሔር ኃይል ብዙ ስራዎችን ሰርተናል። በዚህ አጋጣሚ ደግሞ ተስፍሽ አብረው የሚያገለግሉ ሰዎች ሲባል ያው ሁለታችንን ጠርቶናል እና ተስፍሽን በዚሁ አጋጣሚ thank you ማለት እፈልጋለሁ። ያው መንፈሳዊ አባቴም ነው። ብዙ ነገር ከሱ ተምሬያለሁ። እግዚአብሔርን ጸጋ ተካፍያለሁ እና ለማደጌ ምክንያት ሆኖልኛል። እሱንም እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ የ surprise አገልግሎት እግዚአብሔር ይባርካችሁ። እኛ በኤልሻዳይ ቴሌቪዥን ላይ በብዙ አቅጣጫ እናያቸዋለንና ብዙዎችን support ታደርጋላችሁ፣ ትረዳላችሁ። አገልጋዮችንም በብዙ አቅጣጫ ስትረዱ እናያለን። ይሄ ነገር እግዚአብሔር አሁንም ያብዛላችሁ፣ ጸጋውንም ያብዛላችሁ። እግዚአብሔር በብዙ ይርዳችሁ እንላለን። ክብር ለኢየሱስ ይሁን እና በዚህ ነገር ብዙ ነገር ተጠቅሜያለሁ። በዚህ አቅጣጫ ግን ስለ ተስፍሽ መናገር የምፈልገው ነገር አንዱ ነገር ምንድን ነው?
ተስፍሽ ማለት በተፈጥሮ ያለውን ነገር ከሰዎች ጋር ተካፍሎ የሚበላ፣ ለሌሎች የሚቆረስ ሰው ነው እና ትክክለኛ መጽሐፍ ቅዱሳዊ የሆነ ነገር ከተስፍሽ ብዙ ማየት እችላለሁ። እግዚአብሔር ዘመናችሁን ይባርክ። አሁንም ይህን አገልግሎት ቀጥሉ፣ በርቱ እንላለን። እጅግ አድርገን እናመሰግናለን።
በአገልግሎት መቼም በጣም በርካታ ቦታዎችን ረግጣችኋል እና ያጋጠሙ ብዙ ተግዳሮቶች፣ challenge ኦች ይኖራሉ እና የምታስታውሰውን አንድ እስቲ።
Challenge የምንለው ምንድን ነው? እዚህ ዋድ የምትባል ከተማ ላይ ሄደን አንድ አራት ልጆችን ይዘን ወደ ዋድ ከደሴ ያልፈ ማለት ነው የ50 ብር መንገድ ሄደን ነበር እና ያው challenge የምለው እሱን ነው። እና እዛ እንደ አዲስ አበባ ወንጌል መስራት አትችልም። ጮክ ብለህ mass evangelism መስራት አትችልም። አንድ በአንድ ኢየሱስ ምናምን ብለህ መስራት አትችልም። እና እዛ ከተማ ሄደን አራት ልጆች አሉ ከኛ ጋራ፣ አጠቃላይ አራት ነን። እና ይሄ ነገር አይደረግም፣ እንደ አዲስ አበባ እንደዚህ እንዳትሰሩ ብለን ነግረናቸዋል። በጥበብ ነው በማስተዋል ነው ወንጌል የሚሰራው ብለን ነግረናቸው እነዛ ሰዎች አልሰማም ብለው ልክ ወጡና ልክ አዲስ አበባ ላይ እንደሚሰሩት የጌታ መንፈስ፣ እርግጥ የጌታ መንፈስ ራስንም የመግዛት መንፈስ ነው እና በጥበብ በእውቀት ነው የእግዚአብሔርን ስራ እንድንሰራ የሚፈልገው። ነገር ግን እነዛ ሰዎች ወጥተው አላስፈላጊ ዋጋ ገና ከመስበካቸው ከካህናቶች ጋር ተገናኙ። ቀጥታ እስር ቤት ነው የሄዱት። ከዛ እኛ ጋር ደውለው ኑ አሉን። እኛ orientation በተደጋጋሚ ጊዜ አስቀድመን ነግረናቸዋል። ማለት መንፈስ ቅዱስ ይወርድብናል በኃይል፣ አንዳንዴ ግን በማስተዋል በጥበብ በእውቀት ነገሮች እናደርጋለን እና አንዳንድ ክርስቲያኖች አላስፈላጊ ዋጋ ይከፍላሉ። እነዚህ ሰዎች ከጥበብ ጉድለት የተነሳ እስር ቤት ቀጥታ ነው የሄዱት። እኛ ግን mission ኣችንን ጨርሰን ከዛ ከተማ እኔና ልጁ ወጣን ከዛች ከተማ። ስለዚህ ከዚህ ምን ተማርክ ብለህ ብትለኝ ገንዘብ ተመድቦ ልጅቷ ከሆሳና ነው የመጣችው ሰሜንን ለመድረስ ማለት ነው። የፓስተር ደሞዝ ሀገር ነው። ግን ከሚገርም ደሴ ላይ ብዙ ቸርቾች አሉ፣ ግን ምንም ሚሽነሪ አይልኩም። ሁለት የቃለ ሕይወት ሚሽነሪዎች ብቻ እዛ አሉ። አስበል የ50 ብር መንገድ ከደሴ የ50 ደሴ ላይ ኮምቦልቻ ላይ ያለው የ church ብዛት ልነግርህ አልችልም። እና በጣም ትንግርት ነው የሆነብን። እና ምን አሉን? ዛሬ ፖሊስ ጣቢያ ካልመጣችሁ ህዝቡ የከተማው ህዝብ መጥቶ ይገላቸዋል አሉን። እኔና ጓደኛችንን ማለት ነው። ከዛ ሚሽነሪዎቹ ሌላ ቤት አለ ቀይሩ አሉን። አንቀይርም አለን። ያው እንደ ሰው ታስባለህ። እስከ ሌሊቱ 6 ሰዓት ይመጣሉ አይመጡም እያልክ በሩን ልታይ ትችላለህ። ግን መድኃኒዓለም ረዳን። ያው እንቅልፋችንም ወሰደን። ጠዋት ነጋ፣ የማይነጋ የለም ነጋ። ከዛ ያው እዛኛ ቆይተን ወደ ሀገራችን ሄደን እነሱ ደግሞ ከእስር ቤት በመሳሪያ ታጅበው ቦርሳቸውን ይዘው ወደ አዲስ አበባ አስጭነዋቸው መጡ። ስለዚህ እኔ ምንድነው እኔ እንደውም ልናገር የፈለግኩት ክርስቲያኖች አላስፈላጊ ዋጋ ይከፍላሉ። የምስራች ወንጌል ማለት የምስራች ወንጌል ስብከት ማለት ይፈረድብሃል፣ ገሃነመ እሳት ትገባለህ። እኔ እንደውም መገናኛ ላይ አንድ ሰው የሚሰብክ አለ እና የፍርድ ሰዓት ደረሰ እያለ ብቻ ነው የሚሰብከው። የፍርድ ሰዓት ደረሰ የፍርድ እና አንድ ሴትዮ ከኋላ አያት አለው እና አዎ ሊፈረድብህ ነው አለችው። እና የሚሰብከው የፍርድ ሰዓት ደረሰ ብቻ ነው የሚለው እና አንዲት ሴትዮ አዎ ሊፈረድብህ ነው አለችው። ስለዚህ ወንጌል የምስራች ነው። እና አሁን አንዳንዴ ሜክሲኮ ላይ በዚያው አጋጣሚ ማለት መገናኛ ላይ ቆመ ብታይ እግዚአብሔር ትውልድን አስነስቷል። ብዙ ሰባኪዎች በየአቅጣጫው ተነስተዋል። ግን ዝም ብለህ ሜክሲኮ ላይ የሚሰበከው ነው በዚያው አቅጣጫ ለማሳሰብ ያክል ነው በዚያው ሀሳብ ውስጥ ማለት ነው። እና ቆም ብለህ ብታይ የፍርድ ቃል ነው በብዛት የሚሰበከው እና የዘላለም ሕይወት ተሰብኮ አላለቀም አይደል እንዴ? የጸጋ ቃል ተሰብኮ አላለቀም። እና የእግዚአብሔር ቃል ሙሉ የሆነ የእግዚአብሔር ቃል እያለ ሰዎች ቶሎ ብለው የፍርድ ቃል ለማውጣት ይሄዳሉ። እና አንዳንዴ ወንጌሉ ያልሆነ ይሆናል። ሰዎች አላስፈላጊ ዋጋ ይከፍላሉ። እና እኔ በዛው አጋጣሚ ለማለት የምፈልገው ብዙ ክርስቲያኖች ወንጌል ይሰብካሉ፣ ቅናት አላቸው፣ ሸክም አላቸው፣ ጌታን ይወዳሉ፣ ይጸልያሉ። ግን አንዳንዴ ደግሞ እንደ ወንጌል ቃል እንደ እግዚአብሔር ቃል ያልሆነ ስብከት ይሰብካሉ። ከዚህም የተነሳ ፍሬያማ አይሆኑም፣ ያልሆነ ዋጋ ይከፍላሉ። ስለዚህ አሁን የኩነኔ አገልግሎት አይደለም። እንደውም ይላል አይደል ዕብራውያን ላይ ይሄ የኩነኔ አገልግሎት አይደለም። አሁን ሰዎችን ልንኮንን ልንፈርድባቸው ሳይሆን ውጭ የምንወጣው የተሰራላቸውን የዘላለም ሕይወት ክርስቶስ መስቀል ላይ የሰራላቸውን ያደረገላቸውን የምስራች የዘላለም ሕይወት ታላቅ የምስራች ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላቸዋል አለ መልአኩ። ስለዚህ ወንጌል የምስራች ነው። ስለዚህ የምስራች ተሰብኮ ስላለቀ ስላላለቀ ሰዎች አላስፈላጊ ዋጋና የፍርድን ቃል ከመጠቀም ሰዎችን ከመኮነን ይልቅ የዘላለምን ሕይወት ወንጌል ሰዎች ቢሰብኩ ቃሉን ብቻ ስበክ ስለሚል መጽሐፍ ቅዱስ ሰዎች ቃሉን ብቻ ቢሰብኩ ውጤታማ ፍሬያማ ይሆናሉ፣ ያልሆነ ዋጋ አይከፍሉም።
እሺ ፍቅር፣ በጣም ደስ ብሎናል ስላገኘንሽ። እንግዲህ በወንጌል ትልቅ ስራ እንደምትሰሪ ፓስተር ነግሮን ነበረ። ዛሬ ያው የተወሰነ ስጦታ ለአንቺ አበርክተናልና የተሰማሽን ነገር ትነግሪንና ደግሞ በወንጌል የተጓሻቸውን ጉዞዎችን ጥቂት ታካፍይናለሽ።
እሺ፣ እኔ በተሰጠኝ ሶፋ ምንጣፍ ደርሶኛል፣ የመጽሐፍ መደርደሪያ በጣም አመሰግናለሁ። እና ይሄ አንዱ የክርስቶስ ባህሪ ነው፣ ማካፈል ማለት ነው፣ የወንጌል ስራ ነው እና በዚህ በጣም ደስ ብሎኛል። እኔ እንግዲህ ያው መንዝ ነው ትውልዴ፣ እዛ ነው ያደግኩት። እዛ ማለት ኢየሱስ የሚባል አትሰማም፣ መድኃኔዓለም የሚባል ትሰማለህ እና ወንጌል የለም ማለት ነው። ብዙ ነው የሚመለከው፣ በጣም ብዙ ጣዖት አለ እና ከዛ ሀገር ነው እኔ ልክ አዲስ አበባ ስመጣ ነው ወንጌል የሰማሁት፣ የምስራችን የሰማሁት ማለት ነው። ልክ ንስሐ ከገባው በኋላ እኔ ወደ ወንጌል ነው ከነ ፓስተር ጋር ተስፍሽ ጋር አንድ አመት ነው እነሱ የሚበልጡኝ ሲጀምሩ ማለት ነው። ከዛ ብዙ ቦታ ገጠር መስክረናል፣ አዲስ አበባ ብዙ ቦታ መስክረናል። እንደገና ከዛ በኋላ እኔ መንዝ ሄጄ መስክሬያለሁ። እና ያው ብዙ እዛ ስመሰክር ያጋጠመኝ ነገር ምንድን ነው? ለአንድ ሳምንት የሆነች የገጠር ከተማ አለችና ዘመሮ የምትባል።
ምን የምትባለች? ዘመሮ።
አዎ። ከዛ ከአንድ ክርስቲያን ልጅ ጋር እንደዚህ ዝም ብዬ ሳምንት ጸለይኩና ከዛ ወጣን ዝም ብለን፣ የገጠር ከተማ ናት። እዛ ትራክት ምናምን እያደርን ያው እንግዲህ ወንጌል ተሰብኮ አይታወቅም። ምክንያቱም ብዙ ነገር የሚወራ የተሳሳተ አስተምሮ ስላለ በቃ ወንጌልን የመስማት እንትን የላቸውም ማለት ነው። እና ከዛ የዞርን መሰከርን፣ ትራክት ምናምን ሰጠን። ከዛ በኋላ የሆነ ቄስ ጋር አባት ጋር እንደዚህ ሙሉ ልብስ የለበሰ ነው ያው ቄስ ማለት ነው። ከዛ ስመሰክርለት እንዳትቀበሉ ይቺ መናፍቅ ናት፣ መናፍቅ ናት፣ መናፍቅ ናት እያሉ እየተጠራሩ እንዴ ናት እንዴ እንዴት እኔን ደፍራ ትመሰክርልኛለች እሷ ማን ሆና ነው ምናምን እንዴት ብለው ከዛ ህዝቡን ሰበሰቡ ማለት ነው። ከዛ በአመቱ እኔ 4 አመት ቆይቻለሁ። ሰውየውን ከሁለት ቄስ ጋር አገኘኋቸው። የሆነ ሱቅ ላይ ቆመን ይቺ እኮ ወንጌል ሰባኪ ናት፣ ስለ ኢየሱስ ትናገራለች፣ ትመስክርላቸዋለሁ ማለት ነው።
ራሳቸው።
አዎ። እና ወንጌል ኃይል አለው። ምንም ውስጥ ቢገባ ኃይል አለው። ወንጌል ይለውጣል፣ ያድናል፣ ይታደጋል። ስለዚህ እንግዲህ የክርስቶስን ምጽአት የምንጠባበቅ ሰዎች ከናፈቅን ክርስቶስ እንዲመጣ ዋናው ቁልፉ የክርስቶስ መምጣት ወንጌል ነው። ምክንያቱም ወንጌል ሲሰበክ ነው ጌታ ኢየሱስ ክርስቶስ የሚመጣው፣ ሁሉ ሰው ሲሰማ ማለት ነው። ወንጌል ዓለምን የሚጠቀልል ስለሆነ ማለት ነው። አሁን ደግሞ ያለነው በቃ ወንጌልን እንስራ ነው እኔ የምለው። ኢየሱስ ያድናል፣ ይታደጋል። ወንጌል የምስራች ነው። ወንጌል ፍቅር ነው። በቃ ወንድሜ እንደተናገረው ወንጌል የፍርድ ቃል ሳይሆን የምስራች ነው። ኢየሱስ ሞቶልናል፣ እዳ የለንብንም። አሁን እዳችን ምን ብሏል? ተከፍሏል። እግዚአብሔር ዓለምን ሁሉ በፍቅሩ ይወዳል። በቃ እና ይሄንን ነው የምለው።
በጣም እናመሰግናለን። ቅድምም ተናግሬያለሁ። በጣም ነው የምናመሰግነው ስለተደረገልን ነገሮች ሁሉ። ግን አንድ ነገር ማሳሰብ እፈልጋለሁና አሁን ዛሬ የወሰድናቸው ወንድሞቼና እህቶቼ የወሰዱት ሶፋ ምናምን በጣም ጥሩ ናቸው፣ በጣም ጥሩ ናቸው እና ስንልክ የማይረባ የማይጠቅም መላክ የለብንም በፍጹም። ምክንያቱም የሚሰጠው ለአገልጋዮች ስለሆነ፣ ወደ አገልጋዮች ቤት የሚገባ ስለሆነ፣ ለአገልጋይ ቤተሰቦች የደስታ ምክንያት መሆን ስለሆነ ጥሩ የምትሉት ለራሳችሁ የምትጠቀሙበትን ነው መላክ አለብን እንጂ ዝም ብሎ አንዳንድ ሰው እኔ አንድ ጊዜ ልብስ ጠየቅንና ናና ውሰድ ተብዬ ሄድኩኝ አንድ ቦታ ማለት ነው። ታስታውሳለህ ዴቭ? ጥንብ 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 ታሽጎ የኖረ ወይ መድኃኒዓለም እና ጤነኛ በቃ ጥሩ ልብስም ሲባል ጥሩ እቃ ሲባል ጥሩ የሆነውን ነገር እንድትልኩ በጌታ ፍቅር እናበረታታችኋለን። በቃ ሶፋውንም ብፌ ምናምን የምትሉትን ነገር ሁሉ በጣም ጥሩ ንጹህ የሆነውን አገልጋይ ቤት ስለሚገባ ለአገልጋዮች ከሆነ የምትልኩት ይሄን እንድታደርጉ በጌታ ፍቅር እናበረታታችኋለን። እስካሁን ላደረጋችሁት ደግሞ እግዚአብሔር ዘመናችሁን ይባርክ፣ በሰፊ እጁ ይባርካችሁ። በቃ በሰፊ እጁ ይባርካችሁ። ለመጨረሻ በሰፊ እጁ ይባርካችሁ።
እንግዲህ ተመልካቾቻችን አሁን ደግሞ ባለፈው ሳምንት ላይ ያቀረብንላችሁ በጣም የተጎዳ ወንድማችን አገልጋይ አንዳርጌ ጥላዬ ያለ አንዳርጌ ጥላዬ እንዳቀረብኩላችሁ ሁለቱ ኩላሊቶቹ fail አድርገው በሳምንት 3 ቀን dialysis ያደርጋል። በሳምንት 3 ቀን dialysis ሲያደርግ በየቀኑ የሚከፍለው 1600 ነው። ለመድኃኒት ለተለያየ ነገር የሚያወጣው አጠቃላይ 2500 ነው በአንድ ቀን የሚያወጣው እና በሳምንቱ 7500 በወር 22500 ብር ያወጣል። እና በአገልጋይ ሂሳብ በአገልጋይ ደሞዝም የለውም ይሄ ሰውና በአገልጋይ ማንነት ይሄ በጣም ከባድ ነገር ነውና ያለበት ሁኔታ እንግዲህ ባለፈው ሳምንት ላይ ምስክርነቱን ሰምታችኋል። ምን ያክል እየተሰቃየ እንደሆነ፣ ገንዘብ ከሌለ ሐኪም ቤቱ እንዴት እንደሚያስተናግዷቸው፣ እንዴት እንደሚያባሯቸው፣ ገንዘብ ሳይዙ እዛ አካባቢ መድረስ እንደሌለባቸው እንዴት እንደሚነገራቸው ሲገልጽልን ነበር። እና ይሄ ሰው ሁለት ልጆች አሉት። ልጆቹ ገና ናቸው። እንግዲህ ከቤት ያልወጡ ልጆች፣ እናታቸው የሞተባቸው፣ ባለቤቱ ሞታለች እንግዲህ ድንገት እና አሁን ብቸኛ አባት ሆኖ ያሳደጋቸው ልጆች አሉ። አሁን ህመም ላይ ነው ያለው። በጣም ከፍተኛ የሆነ ስቃይ ያለበት፣ አንዳንድ ጊዜ በሕክምና ወይም ገንዘብ በማጣት ምክንያት በሕክምና ሳይረዳ ሲቀር ሰውነቱ ያብጣል፣ መተንፈስ ያቅተዋል፣ የደም ዝውውሩ ይገታል እና ከፍተኛ የሆነ ስቃይ ላይ ነው ያለው። በጣም በርካታ የሆኑ ሰዎች ከቤተሰቦቹም ኩላሊት ጭምር ሊሰጡት ፈቃደኞች ናቸው። ነገር ግን ገንዘቡ አልሞላም። በ GoFundMe account ተከፍቷል። GoFundMe account ላይ ደግሞ ብዙዎች ገብታችሁ link ኡን አስቀምጠንላችኋል። Link ኡን በመጫን እንድትረዱት፣ እንደገና ኢትዮጵያ ውስጥ ያላችሁ ሰዎች ደግሞ የኢትዮጵያ ንግድ ባንክና የብርሃን ባንክ account አለና እዛ ላይ እባካችሁን አሁንም ይህን የከበረ ጥሪ እናስተላልፍላችኋለን። ይህንን ወንድማችንን እንድታበረቱት፣ እንድታጽናኑት ይህንን አሁንም ደግሜ ያሳስባችኋለሁ። ከሱ ጋር የነበረን አጭር ቆይታ አለና ያልጨረስነው እሱን ከዚህ በመቀጠል ይዤላችሁ ቀርባለሁ። መልካም ቆይታ፣ ተከታተሉት። ንቅለ ተከላውን ለማከናወን እንደው ነገሮች ሁሉ ቢመቻቹ፣ ገንዘብ ቢገኝ፣ ኩላሊት ሊሰጥ የሚችል ከቤተሰብ ያገኘው ሰው አለ?
ሞክሬያለሁ። GoFundMe ውንም የተከፈተው አንዱ እዛ የአክስቶች ልጆች ምናምን አሉ አሜሪካን ሀገር ውስጥና ለማንቀሳቀስ ነበር። ግን ያው ያየኸው ነው፣ 2000 ምናምን ዶላር ነው ቆመ። በአንድ ጊዜ ህንድ ላይ ንቅለ ተከላው ከ15 ሺህ እስከ 20 ሺህ ድረስ በዶላር ይፈጃል። በዛ ላይ ያቀረብካቸው ሰዎች በሙሉ success ላያደርጉ ይችላሉ። እነዚህን ሰዎች ስጦታውን ቢሰጡህም ምርመራ፣ የእኛ ሀገር ህግ ደግሞ ምንድን ነው? ማንም ሰው ተነስቶ ኩላሊት ሊሰጥ አይችልም። ዘመድህ መሆን አለበት፣ ወይ ወንድምህ ወይ በፍርድ ቤት አስመስክረህ ሄደህ አምጥተህ ካልሆነ ከዘመድ ውጪ ከቤተሰብ ውጪ ኩላሊት መስጠት አይቻልም። ይህን process ስታደርግ ሁለት ነገር ነው። ቤተሰብህም ቢሆን የራሱ ኑሮ፣ የራሱ life፣ የራሱ እንትን አለው። ስለዚህ ኩላሊቱን ሊሰጥ ሲቀርብ ግን ተመርምሮ ሄዶ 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 ኩላሊት አይገጥምም ልትባል ትችላለህ። የደም አይነት የሚሉት ነገር አለ እና ግን እነዛን ከአምስት ከስድስት ቤተሰብ ሰብስበህ አንዱን success ስታደርግ፣ ይሄን ለማድረግ ግን ገንዘብ ያስፈልጋል። የሚሰጥህን ሰውዬ ታስመረምራለህ። የኩላሊቱ ልክ ምን ያህል ዘመን ያገለግላል፣ እንደዚህ እንደዚህ የሚባል ትልቅ ምርመራ የእኔ ቀርቶ ማለት ነው። የዛንም ሰው ታስመረምራለህ። Fail ሊያደርግ ይችላል፣ ትተዋለህ። ደግሞ ሌላ ታመጣለህ፣ ታስመረምራለህ። ጸደቀ ተብሎ ደግሞ ከዛ ደግሞ ትሄዳለህ። ትራንስፖርት አለ፣ ለዛ ሀገር ሆስፒታል የሚከፈል አለ። ከዛ በኋላ ነው እንግዲህ ሽንት ምናምን መውጣት የሚጀምረው እንግዲህ ንቅለ ተከላው። ስለዚህ ይሄንን በሀገር ውስጥ እንኳን ቢሰራ ቢያንስ half ትቀንሳለህ። ግን የለም እኛ ሀገር በቃ already። አሁን ደግሞ በኮሮና ጭራሹን ዘግተውታል። ስለዚህ እንኳን አይደለም አሁን ይሄ እጄ ተበላሽቶ ባንገት ያስገባሁት ተሰርቻለሁ። ግን ድጋሚ surgery ለ dialysis እንዲመች እዚህ ጋር ተሰርቶ ነበረ። ይህን position ወደፊት surgery መምጣት አለበት እና ውስብስብ ይላል። ግን እግዚአብሔር ቸር ነው።
ሰው ግን አግኝተሃል እንደዚህ ኩላሊት ሊሰጥ የሚችል?
አሉ፣ ወንድሞች አሉኝ። አንድ አራት ወንድሞች አሉኝ። እነዚህ ሰዎች ያው ተዘጋጅተው አንዳንድ ነገሮች ለማድረግ ይታሰባል። እሱን እየሞከርኩ ነው እነሱን ለማስመርመር።
እንግዲህ ተመልካቾቻችን ከአገልጋይ አንዳርጌ ጥላዬ ጋር የነበረን ቆይታ እንደተመለከታችሁት ነው። ያለበት ሁኔታ በጣም ልብ የሚነካ በጣም ደግሞ የሚያሳዝን ነገር ነው። ምክንያቱም ይሄ ደግሞ ያው ካለፈበት ሐዘን ጋራ ተያይዞ አሁን ደግሞ ያለበት ሁኔታ እጅግ ከበድ ያለ ለልጆችም ለሱም በጣም አስቸጋሪ ሁኔታ ነው። ልጆች እናታቸውን አጥተዋል። አሁን ደግሞ አባታቸው በሁለቱም ኩላሊቱ fail አድርጓል። ለሕክምና የሚወጣው ወጪ በጣም ብዙ ነው። እንግዲህ እንደነገረን ከሆነ በሳምንት 3 ቀን ነው dialysis የሚያደርገው። ከዛ በኋላ የሚመረጥ ምግብ አለ። ያ ብቻ አይደለም፣ ለመድኃኒት የሚያወጣው በጣም ብዙ ነው እና በአንድ ጊዜ በሚሄድበት ጊዜ ወደ 2500 ብር ቢያንስ ያወጣል እና ሌሎቹ ነገሮች ሳይያያዙ ነው እንግዲህ ያለው የኑሮው፣ የቤት ኪራይ፣ የተለያዩ የሚኖርባቸውን ጉዳዮች በተመለከተ አላነሳንም እና የልጆች ትምህርት ቤት ጉዳይ እንደዚህ ብለን አላነሳንም። ግን ጤናውን ብቻ ለመመለስና አሁን ካለበት ሁኔታ አገግሞ ወደ ንቅለ ተከላው እስከሚሄድበት ጊዜ ድረስ የሚወስደው ነገር በጣም ከባድ ነው። እንደነገረን ከሆነ dialysis የሚያደርግበት ቀን በመጣ ቁጥር ጭንቀት ነው። ምክንያቱም አገልጋይ ነው፣ ረጅሙን ዘመን የቆየው ሲያገለግል ነው። በተለያዩ ክፍለ በተለይ ደግሞ በእርዳታ ዙሪያ ላይ ብዙዎችን ያገዘ፣ ብዙዎችን የረዳ፣ ብዙዎችን ካሉበት ሱስ ቀንበር እንዲወጡ ያደረገ፣ በጣም ትልልቅ ቦታዎች ላይ ማንም የማይደፍራቸው ቦታዎች ላይ ገብቶ ያገለገለ የእግዚአብሔር አርበኛ ነው። ይሄ ሰው ዛሬ በእንዲህ አይነት ሁኔታ ውስጥ ወድቆ ነው ያለው። ስለዚህ ዛሬ እኔም ከሱ ጋር አክዬበት ጥሪ ያቀርብላችኋለሁ። ኢትዮጵያ ውስጥ ያላችሁ ከ screen ኑ በታች በምታዩት የባንክ account እየወሰዳችሁ ባንክ እየገባችሁ እንድታስገቡለት ገንዘብ የምትችሉትን እንድታስገቡ ባንክ account ኡን በ screen ኑ በታች አስቀምጠንላችኋል። እንዲሁም ደግሞ ከኢትዮጵያ ውጪ ያላችሁ ሰዎች በሙሉ የተከፈተ GoFundMe አለ። በ GoFundMe ውም ብቻ ሳይሆን ደግሞ ስልክም እየደወላችሁ አብራችሁት መቆም እንድትችሉ ይህንን የከበረ ጥሪ እናቀርብላችኋለን። ይህንን ቤተሰብ በማሳረፍ ይህንን ቤተሰብ በማገልገል ጌታን ነው የምናገለግለው። ያገለገለው እግዚአብሔር እንዳልጣለው ነው የምናሳየውና በእርግጥ እግዚአብሔር ከእርሱ ጋር እንዳለ የምናሳይበት የእሱ ወዳጅ መሆናችን የወንጌል ወዳጅ መሆናችንን የወንጌል ባልንጀራ መሆናችንን የምናሳይበት ትልቅ የሆነ እድል ነው እግዚአብሔር የሰጠንና ከልቤ ዛሬ ጠይቃችኋለሁ፣ ለምናችኋለሁ። በዚህ በወንድማችን ጉዳይ ላይ ጣልቃ እንድትገቡ ዝም ብላችሁ እንዳታልፉ። ይህንን የምታዩ በሙሉ የምትችሉትን ሁሉ እንድታደርጉ፣ አንዳንዶቻችሁ ብዙ ማድረግ የምትችሉ ብዙ እንድታደርጉ፣ ጥቂት ማድረግ የምትችሉ ጥቂት እንድታደርጉ፣ ግን ለሌሎች እንኳን በማካፈል share በማድረግ ይህንን ቪዲዮ ሌሎች እንዲያዩት በማድረግ GoFundMe account ኡን ለሌሎች share በማድረግ ለሌሎች በማስረዳት ያለበትን ሁኔታ በመግለጽ እሱ ስለ ራሱ ብቻ ሳይሆን እዛ ስላሉት ነው አሁንም ግድ የሚለው የሚያለቅሰው ሰዎች እንዲነሱ በጣም የሚጎተጉተው ብዙዎች አሉ። እኔስ የዳንኩ ነኝ፣ እኔስ ያመንኩ ነኝ፣ የሚሄድበትን አውቃለሁ፣ ግን ብዙዎች አሉ የሚለው እና ይህንን ሰው በመርዳት ለሌሎችም ነው ወንጌልን የምናሳየው። ፍቅር ማለት ምን ማለት እንደሆነ ልናሳይ የምንችለው እግዚአብሔርን መውደዳችንን የምንገልጥበት በአጠገባችን ያለውን ይህን ወንድማችን በመውደድ ነውና ሁላችሁ ከ screen ኑ በታች በምታዩት የስልክ አድራሻ እሱ ጋር እየደወላችሁ እንድታበረታቱት፣ እንድትደውሉለት፣ በ GoFundMe account አብራችሁት እንድትቆሙ፣ በኢትዮጵያ ያላችሁ ደግሞ እንዲሁም ደግሞ ውጭ ሀገርም ያላችሁ በኢትዮጵያ account መጠቀም እፈልጋለሁ መላክ እፈልጋለሁ ገንዘብ የምትሉ የእሱን screen ላይ ያለው የኛ ስልክ የለም። በዚህ ፕሮግራም ላይ የምናደርገው የኛን ስልክ አንጠቀምም። ሙሉ የምታገኙት እሱን ነው። በዚህ አጋጣሚ አደራ የምንላችሁ ይሄ ለጸሎት አይደለም የምትደውሉት። በጣም ብዙ ሰዎች በእንዲህ አይነት ሁኔታ ስናቀርብ ለጸሎት የእናንተን ችግር ለመንገር ትደውላላችሁና አሁን ግን ስልክ ቁጥሩን ያስቀመጥነው የእኛን የአገልግሎቱን ሳይሆን የወንድማችን የአገልጋይ አንዳርጌን ስለሆነ እሱ ያለበት ህመም ላይ ስለሆነ ደውልልኝ፣ እርዳኝ በሚል እንዳትደውሉለት። ነገር ግን ልትረዱትና ልትጸልዩለት የምትፈልጉ በሙሉ ግን በዚህ በስልክ ቁጥሩ እንድትጠቀሙ አበረታታችኋለን። እንግዲህ ተመልካቾቻችን ከወንድማችን አንዳርጌ ጥላዬ ጋር የነበረኝ ቆይታ ይሄን ይመስላል።
እንግዲህ ተመልካቾቻችን፣ ዛሬ የነበረን የ surprise ቆይታ ይህን ይመስላል። እግዚአብሔር አብዝቶ ይባርካችሁ። ሳምንት ከሌላ የ surprise እንግዳ ጋር እጠብቃችኋለሁ። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።